Hi፣ እንዴት ናችሁ የቻናላችን ቤተሰቦች? ዛሬ ይዤላችሁ የመጣሁት እንዴት በቀላሉ አዲሱን የደሞዝ scale ጭማሪውን እንዴት የስራ ግብር እንደምትሰሩለት አሳያችኋለሁኝ። ከነባሩ ጋር ያለው ልዩነት እንዴት ደግሞ ማስላት እንደምትችሉ አሳያችኋለሁኝ ማለት ነው። እንግዲህ እንደሚታወቀው የኢትዮጵያ መንግስት በቅርቡ እንዳሳወቀው ከሆነ የደሞዝ ጭማሪ ለመንግስት ሰራተኞች የደሞዝ ጭማሪ እንደሚያደርግ ይፋ አድርጎ ነበረ እና ከዚህ በፊት የተለያዩ ውሸተኛ መረጃዎች ሲዘዋወሩ ነበረ የተለያዩ ማህበራዊ ሚዲያዎች ላይ። አሁን ግን ሰሞኑን የወጣው ትክክለኛ ደብዳቤ ይመስላል። ምክንያቱም በገንዘብ ሚኒስተር በአህመድ ሺዴ የተፈረመ አባሪ ገጾችን ይዞ የወጣ ነው እና ምናልባትም ታማኝ የሆነ መረጃ ይመስላል። ስለዚህ አዲሱን የደሞዝ ጭማሪውን እንዴት ከነባሩ የደሞዝ scale ጋር ያለውን ልዩነት እንዴት በቀላሉ ማስላት ትችላላችሁ የሚለውን አሳያችኋለሁ ማለት ነው። ደብዳቤው እንደሚያሳየው ከሆነ ከመስከረም ጀምሮ የደሞዝ ጭማሪው መተግበር እንደሚጀምር ወይም apply መሆን እንደሚጀምር ያለው መረጃ ይገልጻል። ምናልባትም ቶሎ ደግሞ መስከረም ላይ ያ በጀት የመለቀቁ ነገር አጠራጣሪ ነው፣ ላይለቀቅም ይችላል። ስለዚህ ጥቅምት በኋላ ህዳር በኋላ በትክክል ሲለቀቅ ሰራተኞች ከመስከረም ጀምሮ መተግበር የሚጀምረውን የደሞዝ ጭማሪውን ወደ ህዳር ወይ ወደ ጥቅምት አካባቢ በ back payment መልክ ማግኘት እንደሚችሉ ይታወቃል። እና ይሄንን ነገር እንዴት back payment ኡን እንዴት ይሰራሉ? በተጨማሪ ደግሞ በተለያየ ጊዜ ሰራተኞች የደረጃ እድገት ይደረግላቸዋል እና የደረጃ እድገት ሲሰራላቸው እንዴት ከቀድሞ ደሞዛቸው ጋር አዲሱ ደሞዛቸው እንዴት የስራ ግብር እንዴት እንደሚሰራበት አሳያችኋለሁ ማለት ነው። እንግዲህ አዲሱን ደሞዝ ስንመለከት የመጀመሪያ ደረጃ አንድ ላይ 1100 እና ከዛ በታች የሚበሉት ወደ 3660 ብር ተጨምሮላቸው ወደ 4760 ብር ያገኛሉ። ደረጃ ሁለት ላይ ያሉት ደግሞ 1338 ሲያገኙ የነበሩት አሁን ወደ 3561 ወይም 268 ብር ተጨምሮላቸው 4929 ብር ያገኛሉ። በአጭሩ የደሞዝ ጭማሪው ከ3600 እስከ 1023 ብር ድረስ ተጨምሯል ማለት ነው። በ percent ደረጃ ስንመለከት ደግሞ ከ332% እስከ 5% ተጨምሮላቸዋል ማለት ነው። ደረጃ 22 ላይ ያሉት ከ20 ሺህ ብር በላይ ሲያገኙ የነበሩት የደሞዝ ተከፋዮች አሁን 1023 ብር ብቻ ነው የተጨመረላቸው። ከ1100 እና ከዛ በታች የሚያገኙት ደግሞ 3660 ብር ነው የተጨመረላቸው። ልዩነት አለው ማለት ነው። ግን በኢትዮጵያ ደረጃ ስንመለከት ከዚህ በፊት የነበረው ዝቅተኛ ደሞዝ 1624 ነበረ። ያ ማለት ከ1100 1338 የሚከፈለው ያን ያህል ሰራተኛ የለም። ብዙ ያ ዝቅተኛ ከተላላኪነት ጀምሮ ያሉት 1624 ብር ነው የሚያገኝ እና የደሞዝ ጭማሪው በቀጥተኛ የሚመለከታቸው 1624 ጀምሮ እስከ 20468 ድረስ ያሉትን ነው ማለት። ስለዚህ አሁን እኛ እዚህ ጋር እንደ ምሳሌ የወሰድነው ከዚህ በፊት 3934 ብር ሲከፈላቸው የነበሩት የደሞዝ ተከፋዮች አሁን ወደ 3006 ብር ተጨምሮላቸው 6940 ብር ያገኛሉ። እና አሁን ይሄንን እንዴት የደሞዝ ልዩነቱን እንዴት መስራት ይችላሉ፣ የስራ ግብሩንስ እንዴት መስራት ይችላሉ የሚለውን አሳያችኋለሁ ማለት ነው። ቀጥታ ወደ ቪዲዮ። እንግዲህ እዚህ ጋር ስንመለከት አዲሱ ደሞዝ 6940 ብር ነው። የነበረው ደግሞ ነባሩ ከዚህ በፊት የነበረው 3934 ብር ነው። እና ይሄንን የስራ ግብር ለመስራት ከዚህ በፊት እንግዲህ እንደሚታወቀው የስራ ግብር ከ600 በታች ያሉት ከግብር ነፃ ነው፣ free ነው፣ ምንም አይከፍሉም። ከ601 እስከ 1650 ድረስ ያሉት ደግሞ 10% ስራ ግብር ይቆረጥባቸዋል። ከዛ 60 ብር ደግሞ ከግብሩ ተቀናሽ ያገኛሉ ማለት ነው። 1651 እስከ 3200 ያሉት ደግሞ 15% ይቆረጣል። እስከ 10901 በላይ ያሉት ደግሞ 35% ይቆረጥባቸው 1500 ብር እንደዚሁ የግብር ነፃ እንትን ያገኛሉ ማለት ነው። ስለዚህ የስራ ግብሩን ለመስራት እንሞክር። የስራ ግብር እንግዲህ ይሄኛውን ስንሰራ እንዴት ነው የምናደርገው? በ if ነው የምንሰራው። ስለዚህ እኩል ይሆናል እናደርጋለን መጀመሪያ ማለት። ከዛ if ስንልና አሁን እዚህ ጋር በደንብ ማወቅ ያለብን ይሄኛው የስራ ግብር የሚለው D2 ላይ ነው ያለው። D2 ላይ ነው ያለው። የአዲሱ ደሞዝ ደግሞ basic salary ነው እንግዲህ እዚህ ጋር ማሳያችሁ ማለት ነው። Basic salary። ሌሎች ተጨማሪ ክፍያዎችን በዚህ ቪዲዮ አናካትትም። እነዚህ overtime፣ የወንበር አበል ምናምን የመሳሰሉትን፣ የቤት አበል ምናምን የመሳሰሉትን በዚህ ጋር አናካትትም። ሌላ ቪዲዮ፣ ሰፋ ያለ ቪዲዮ ሰራላችኋለሁ። ግን አሁን እዚህ ጋር just የስራ ግብሩንና ጡረታውን ብቻ፣ የአዲሱን የደሞዝ scale እና ነባሩን ለማሳየት ብቻ ነው ጥረታችን፣ ዋና target ኣችን ማለት ነው። ስለዚህ እዚህ ጋር አሁን የኛው basic salary ነው ማለት ነው። አዲሱ ደሞዝ 6940 ብር ነው። ከዚህ ነው ማለት ነው የሚቆረጠው። ስለዚህ የስራ ግብር if ይሄ ደሞዙ ያለው C2 ላይ ነው። C2። ስለዚህ if C2 less than 600 ብር ከሆነ፣ ከ600 ብር የሚያንስ ከሆነ ምንድን ነው የሚሆነው? ዜሮ ነው። ምንም የምንቀንሰው ነገር የለም ማለት ነው። ዜሮ ይሆናል። ነገር ግን ደግሞ ይሄንን ካልሆነ if እንላለን። አሁንም if C2 less than ይሄንን እዚህ ጋር ማለት ነው። ይሄንን 1650 less than or equals to ማስቀመጣችንን መዘንጋት የለብንም። 1650 ብር ከሆነ 10% ነው የሚቆረጠው። ስለዚህ C2 የደሞዙን ማለት ነው። ደሞዙን C2 times asterisk ነው የምናደርገው፣ 0.01፣ 0.1 ማለት ነው። ሲቀነስ 60 ብር እናደርጋለን ማለት ነው። ከዛ comma እናደርጋለን። ከዛ አሁንም if እንላለን። If ደሞዙ C2 ማለት ነው if C2 is less than or equals to 3200፣ 3200 C2 times 15% ነው ማለት ነው የምናባዛው። ስለዚህ 0.15 ሲቀነስ ደግሞ ስንት ይሆናል? 142.5፣ 142.5 ይቀነሳል ማለት ነው። ካልሆነ ደግሞ if እንላለን። አሁንም if C2 is less than or is equals to ከሱ ቀጥሎ ያለው 5250 ነው። 5250 ከሆነ C2 times 20% ነው። ስለዚህ 0.2 ሲቀነስ የሚቀነሰው 302.5 ነው። 302.50 ሳንቲም ማለት ነው። ከዛ አሁንም if እንላለን። If C2 is less than or is equals to 7800 ብር፣ 7800 ከሆነ ደግሞ አሁንም C2 ሲባዛ 25% 0.25 ሲቀነስ ይሄኛው 565። አሁንም if C2 less than or is equals to 10,900 ከሆነ ስንት ነው የምናደርገው? C2 times በ30%፣ ስለዚህ 0.3 ይሆናል ማለት ነው። ሲቀነስ 955፣ 955። ከዛ ካልሆነ ደግሞ if እዚህ ጋር if ን ማስቀመጥም አለማስቀመጥም ትችላላችሁ። If C2 is greater than፣ አሁን እዚህ ጋር ሙሉ በሙሉ ከበለጠ ከ10,901 በላይ ከሆነ፣ 10,901 በላይ ከሆነ C2 times 35% ነው። 35% ያ ማለት 0.35 ሲቀነስ ስንት ይሆናል? 1500 ብር፣ 1500። እና አሁን እዚህ ጋር ቅንፎቹን ስንት if ነው የተጠቀምነው? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። ስለዚህ ሰባት ጊዜ መዝጋት አለብን ማለት ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። ስለዚህ ሰባት ጊዜ ዘግተናል። አሁን enter አደርጋለሁ። ስለዚህ ከ6940 ብር የሚቆረጠው የስራ ግብር 1170 ነው ማለት ነው። ስለዚህ ይህንን ጨረስን። ይህንን ከጨረስን አሁን የጡረታውን 7% ነው። የምኑ 7% ነው? የደሞዙ ማለት ነው። የ basic salary ው ማለት ነው። ስለዚህ እዚህ ጋር equal ብዬ C2 times ስንት ነው? 0.07፣ then enter አደርጋለሁ። ለጡረታ 485.8 ነው የሚቆረጠው ማለት ነው። ስለዚህ ጠቅላላ ተቀናሽ የስራ ግብርና የጡረታ ድምር ማለት ነው። ያ ማለት የጠቅላላ ተቀናሽ እኩል ይሆናል የስራ ግብር፣ ያ ማለት D2 ማለት ነው። ስለዚህ ቺን click ማድረግ እንችላለን። ይህንን D2 ሲደመር እንልና የጡረታው ጨረስን ማለት ነው። Enter አደርጋለሁ። ስለዚህ ጠቅላላ ተቀናሹ 1655.8 ይሆናል ማለት ነው። ስለዚህ የተጣራው ደሞዝ ስንት ነው የሚሆነው? የ basic salary ው ወይም የደሞዙ ሲቀነስ ጠቅላላ ተቀናሽ ነው የሚሆነው። ስለዚህ ምን አደርጋለሁ? ይሄኛው እኩል ይሆናልን አስቀምጥና C2 ማለት እችላለሁ ወይ ካልሆነ ደግሞ መጥቼ ይችን click አደርጋለሁ። C2 ሲቀነስ ስንት ይሆናል? ጠቅላላ ተቀናሽ F2 ማለት ነው። Enter አደርጋለሁ። ጨረስኩኝ ማለት ነው። ስለዚህ እጁ ላይ የሚገባው የተጣራ ደሞዙ 5284 ይሆናል ማለት ነው። ስለዚህ ይሄ አሁን በአዲሱ የደሞዝ scale ነው፣ በጭማሪው ማለት ነው። እና በነባሩ ግን የነባሩን አሁን ድጋሚ ከምንሰራ ይሄንን select እናደርግና አራቱንም ማለት ነው ከዛ drag ማድረግ እንችላለን። ምንም ችግር የለውም፣ ይሰራል። ይኸው ሰራ ማለት ነው። Already ሰርቶታል። ስለዚህ አሁን ልዩነቱን መመልከት እንችላለን። ልዩነቱን የስራ ግብር የበፊቱና የአሁኑ የተጨመረው ደሞዝ ምን ያህል ነው የሚለውን ብንመለከት ልዩነቱን እኩል ይሆናል እንበልና አዲሱ ደሞዝ ሲቀነስ ነባሩ ደሞዝ ስንት ነው የሚሆነው? 3006 ብር ማለት ነው። ከዛ አሁንም የስራ ግብሩን ስንመለከት ደግሞ እንደዚሁ በተመሳሳይ መንገድ ይህንን drag ማድረግም እንችላለን። ምንም ችግር የለውም፣ ይሰራልናል ማለት ነው። ይኸው ምንም ችግር የለውም፣ already ሰርቶታል ማለት ነው። ለሰውየው የሚከፈለው አሁን ምናልባትም 2 ወር ካለፈው፣ 3 ወር ካለፈው፣ 4 ወር ካለፈው፣ አሁን የአንድ ወር ለምሳሌ መስከረም ላይ ደሞዙ መተግበር ቢጀምር እና ደሞዙ ካልተለቀቀ ያው በ back payment በኋላ መከፈሉ አይቀርም። ጥቅምት ላይ የሚከፈል ከሆነ የጥቅምትና የመስከረምን ያገኛል። ስለዚህ አሁን እዚህ ጋር back payment ኡን እዚህ ጋር back payment ብለን እንጻፍና back payment ኡ የሰውየው ስንት ነው የሚሆነው ማለት ነው። ይሄንን ስባዛ አሁን የ2 ወር ከሆነ ይሄንን በሁለት እናባዛለን። ስለዚህ እኩል ይሆናል እንልና ይችን ስባዛ በሁለት እናባዛለን ማለት ነው። ጨረስን። የ3 ወር ከሆነ ደግሞ የ3 ወር ከሆነ ይህንን ሶስት አድርገን enter እንላለን ማለት ነው። የአራት ከሆነ አራት እናደርግና enter እናደርጋለን። ስለዚህ በቀላሉ ይህንን መስራት እንችላለን ማለት ነው። ልዩነቱ እጅግ በጣም ቀላል በሆነ መንገድ ማለት ነው። የዛሬው tutorial ኣችን ይህንን ይመስል ነበረ። ከጠቀማችሁ like እና share ማድረጋችሁን እንዳትረሱ። አመሰግናለሁ።